ሰላም ጤና ይስጥልን አድማጮቻችን፣ ይህ የሰይፈ ነበልባል ሬዲዮ ፕሮግራም ነው። ፕሮግራማችንን ከወዲሁ እናስተዋለን። በቅድሚያ ዜና ይኖረናል። ከዜና በመቀጠል ከኦሮሞ ነጻነት ግንባር ቃል አቀባይ ከሆኑት ጋር ቃለ ምልልስ ፕሮግራም አለን። በመሀል ሙዚቃዎች ይኖሩናል። አብራችሁን ቆዩ።
ጤና ይስጥልኝ፣ እንደምን ውላችኋል። ዜና እናሰማለን። ስድስት የአዲስ አበባ ከተማ ከፍተኛ ባለስልጣናት ከስራቸው ተባረሩ። የአዲስ አበባ ከተማ አስተዳደር ለ5 ቀናት ባካሄደው ግምገማ ዋና ስራ አስኪያጁን ጨምሮ ስድስት ከፍተኛ አስተዳደሮች ከኃላፊነታቸው እንዲነሱ ወስኗል። ኃላፊዎቹ መነሳት ምክንያት በተለያየ ከመሬት ጋር በተያያዘ ሙስና ቢሆንም በስራ አፈጻጸም ብቃት ማነስ በሚል ከቦታቸው መነሳታቸውን ምንጮቻችን ገልጸዋል። በአዲስ አበባ ከተማ አስተዳደር ከንቲባ የተመራው ይህ ግምገማ የኢህአዴግ ከፍተኛ ኃላፊዎች በተገኙበት አስተዳደር ሲሆን የአዲስ አበባ ከተማ ዋና ስራ አስኪያጅ አቶ ሰሃሌ ፍስሐ፣ ምክትላቸው አቶ አበበ ዘልኦል፣ የአዲስ አበባ መሬት አስተዳደር ግንባታ ፍቃድ ባለስልጣን ኃላፊ አቶ ቃሲም ፊጤ፣ ምክትል ኃላፊ አቶ ይርጋለም ብርሃኑ፣ የመሬት ልማት ባንክ ከተማ መሐንዲስ ምክትል ስራ አስኪያጅ አቶ አለማየሁ አለሙ፣ የከተማ ፕላን መረጃ ኢንቨስትመንት ምክትል ስራ አስኪያጅ አቶ ሳሃሌ ሰርቬሳ፣ የአዲስ አበባ ከተማ ዲዛይን ግንባታ ልማት ቢሮ ምክትል ኃላፊ አቶ አበበ ከበደ ጃለታ በግምገማው ከኃላፊነታቸው ከተነሱ መካከል ናቸው። አቶ አባተ ስጦታው ከአቅም ግንባታ ኃላፊነታቸው የተነሱ ሲሆን ምክትላቸው ከንቲባቸው በማስጠንቀቂያ መታለፋቸው ተገልጿል። በጋምቤላ ሜካናይዝድ ኃይል ተሰማራ። ምክትል ጠቅላይ ሚኒስተር ኃይለማርያም ደሳለኝና አሞት ኦባንግ ደቡብ ሱዳንን አስጠነቀቁ። ሶስት የጥበቃ ኃይሎች ተገለዋል፣ አንዱም ቆስሏል። በጋምቤላ ክልል የህወሓት ኢህአዴግ አገዛዝ በርካታ ወታደሮችና ብረት ለበስ የጦር መሳሪያ በማሰማራት አውጣጭኝ እያካሄዱ እንደሆነ ተሰማ። የአገዛዙ ምክትል ጠቅላይ ሚኒስተር ክልሉ ፕሬዝዳንት ወደ ደቡብ ሱዳን አመሩ። ማንነታቸው ያልታወቀ ታጣቂዎች ጥቃት ሲፈጽሙ ኢታንግ ወረዳ መምህራን ስራ ማቆማቸው የክልሉን ውጥረት መባባስ እንደሚያሳይ ተዘገበ። በዚህ ክልል በተደጋጋሚ ጥቃት እንደሚፈጸም ነዋሪዎቹ አክለው ገልጸዋል። ቄሮ ያቀጣጠለው የጸረ ጭቆና አመጽ ትግል ወያኔን ከፍተኛ ስጋት ውስጥ ጥሎታል። ስርዓቱ ንቅናቄውን ለመግታት ሰራዊቱን እንደ አማራጭ በኦሮሚያ ከተማዎች አሰማርቶ ለመቆጣጠር ቢሞክርም እንዳልተሳካለት ለማወቅ ተችሏል። ባምቦ፣ በጉደር፣ በጥቁር እንጭኒ፣ ግንደበረት፣ ሰበታ፣ ቱሉ ቦሎ፣ ፍቼ፣ ኩዩ፣ ሻምቦ፣ ጌዶ የኦሮሞ ነጻነት ግንባር ሰንደቅ ዓላማ ከፍ ብሎ መሰቀሉን ለማወቅ ተችሏል። የአካባቢው ነዋሪዎች የቄሮን አመጽ ትግል ተቀላቅለው አብረው ትግሉን እያፋፋሙት መሆኑን ምንጮቻችን ዘግበውልናል። ናው በዚያ በቃ። መልካም ቆይታ ከቀሪ ፕሮግራማችን ጋር።
ክቡራትና ክቡራን አድማጮቻችን ዛሬ እንግዳ በስልክ መስመራችን ላይ ይገኛሉ። እኚህ እንግዳ የኦሮሞ ነጻነት ግንባር ቃል አቀባይ ቦሩ ብራቃ ይባላሉ። ጤና ይስጥልኝ አቶ ቡራቃ።
ሰላም ኢዮብ፣ እንዴት ነህ?
እንደምን አሉ? ደህና ኖት?
ደህና ነኝ ይመስገን።
እስኪ የስራ ድርሻዎትን ይግለጹልንና ወደ ውይይታችን እንገባለን።
እኔ የኦነግ ማዕከላዊ ኮሚቴ አባልና የድርጅቱ የኦሮሞ ነጻነት ግንባር ቃል አቀባይ ነኝ።
መልካም አቶ ቦሩ፣ የኢትዮጵያ በአሁን ሰዓት ያለው የአገር ቤት ፖለቲካ ሁኔታን እንዴት ይመለከቱታል?
መልካም ጥያቄ ነው ኢዮብ። እንግዲህ ማናችንም እንደምናውቀው ኢትዮጵያ ውስጥ ያለው የህዝብና የመንግስት ግንኙነት ያው የጨቋኝና የተጨቋኝ ህዝብ ግንኙነት ነው። ህዝቡ በጠመንጃ አፈሙዝ ስር ነው ያለው። በተለይም የኦሮሞ ህዝብ የተለየ የታሪክና የጭቆና ጠባሳ ነው ያለው። ሌሎችም ከዚህ ችግር ነፃ አይደሉም እና ያለው ሁኔታ ህዝብ በዛ ስርዓት ላይ በአምባገነኑ የወያኔ ጨካኝ መንግስት ላይ የሚያምጽባቸው የተለያዩ ሁኔታዎች ናቸው የሚታዩት። በተለይም በኦሮሚያ በቄሮ ማለትም የኦሮሞ ወጣት እየተካሄደ ያለው ትግል በጣም መጠነ ሰፊ ነው። ከጊዜ ወደ ጊዜ እንደ ሰደድ እሳት እየተስፋፋ በመሄድ ላይ የሚታወቅ ነው። የኦሮሞ ነጻነት ግንባር በሚያስተባብራቸው የትግል ዘርፎች ሁሉ ያለው ሁኔታ ያው ከወያኔ መንግስት ጋር የትግል ሁኔታ ነው፣ የጦርነት ሁኔታ ነው ያለው ባጭሩ ለማስቀመጥ ማለት ነው።
መልካም። የኦሮሞ ፖለቲከኞች መካከል ያለው ልዩነት የፖለቲካ ልዩነት ነው ተብሎ ቢታመንም ዋናው ግን መንስኤው ምንድን ነው ብለው ይገልጻሉ?
ይሄ በኦሮሞ ነጻነት ግንባር ውስጥ አልፎ አልፎ የሚከሰት የታጋዮች ወይም ደግሞ የድርጅቱ አባላት አለመግባባት ሁኔታ በእርግጥ ያው ከታሪክ አንጻርም ስናየው የነበረ ነው። ይሄ ደግሞ በኦሮሞ ነጻነት ግንባር ላይ ብቻ የደረሰ ተአምር ወይም ደግሞ ልዩ ጥፋት አይደለም፣ ችግር አይደለም። በተለያዩ የፖለቲካ ታጋይ ድርጅቶች ውስጥ የሚከሰት ችግር ነው። ማናቸውም የዓለም የፖለቲካ ድርጅቶች እንደዚሁ በመካከላቸው በትግል ሁኔታ አመለካከት ላይ፣ የትግል ስልት ላይ ሊሆን ይችላል፣ የፖለቲካ ዓላማ ላይ ሊሆን ይችላል፣ አለመግባባቶች ይኖራሉ። የእኛም ድርጅት ከዚህ የዓለማችን ድርጅቶች የተለየ ሊሆን አይችልም እና የኦሮሞ ነጻነት ግንባርም ሆነ ሌሎች የተለያዩ የኦሮሞ ድርጅቶች አሉ። በመካከላቸው የዓላማ ልዩነት ያላቸው ድርጅቶች አሉ። አንድ ዓላማ አንግበናል በማለት ግን የሚታይ ብዙም የጎላ ችግር ግን አይታይም በድርጅታችን መካከል ማለት ነው፣ በድርጅታችን አባላት መካከል ማለት ነው።
የክፍፍሉ በምን አይነት ideology ላይ የተመሰረተ ይሆን? ምናልባት በኢትዮጵያዊነት ወይስ በኦሮሞናዊነት ይሆን?
ይሄ የዓላማ ጥያቄ የሚለው ወደሚለው ጉዳይ ነው የሚወስደን ማለት ነው። በእርግጥ የኦሮሞን ሕዝብ ከጭቆና ለማውጣት ዓላማ አንግበው የሚንቀሳቀሱ የኦሮሞ ድርጅቶች አሉ። እነዚህ ሁሉ ድርጅቶች አንድ አይነት የፖለቲካ ዓላማ ነድፈው አይደለም የሚንቀሳቀሱት። አንዳንዶቹ በኢትዮጵያነት ጥላ ስር የኦሮሞ ሕዝብ ችግር ይፈታል በማለት የሚንቀሳቀሱ አሉ። እነዚህ በተለይም በሰላማዊ መንገድ ይህንን ችግር መፍትሄ እናመጣለን ብለው ባለው መንግስት ስር ህገ መንግስቱን ተቀብለው በሰላማዊ መንገድ የሚንቀሳቀሱ ድርጅቶች አሉ። በተለይ ደግሞ ከዚህ ከወያኔ ህገ መንግስት ውጭ የሆኑት ራሳቸውን ያደራጁ ኦነግን ጨምሮ ማለት ነው። ሌሎች የተለያዩ እንደው በስምም ብቻ ቢሆን የሚጠቀሱ ድርጅቶች አሉ። እነዚህ በብዛት የኦሮሚያን ነጻነት እውን ማድረግ የሚል ዓላማ አንግበው የሚንቀሳቀሱ ናቸው። የኦሮሞ ነጻነት ግንባር በዚህ ጉዳይ ላይ የፖለቲካ ፕሮግራሙ በግልጽ እንደሚያስቀምጠው የኦሮሞ ሕዝብ ችግር የራስን እድል በራስ የመወሰን መብትን ተግባራዊ በማድረግ ይረጋገጣል ብሎ ያምናል ማለት ነው። በፖለቲካ ፕሮግራሙ አንቀጽ 1 ተራ ቁጥር 1 ስር የኦሮሞ ነጻነት ግንባር የትግል ዓላማ የኦሮሞ ሕዝብን የራስን እድል በራስ የመወሰን መብት ሙሉ በሙሉ ማረጋገጥ ነው ይላል። በዚሁ አንቀጽ ስር ቁጥር 2 ደግሞ ይህም የሚረጋገጠው የኦሮሞ ሕዝብ የራሱን የመንግስት ፈጥሮ ወይም ደግሞ መስርቶ መኖር አሊያም ደግሞ ከጎረቤቶቹ ህዝቦች ጋር የፖለቲካ አንድነት መፍጠር ይችላል ነው የሚለው። እና ይሄንን ማረጋገጥ የሚችለው ምርጫው የኦሮሞ ህዝብ ምርጫ ነው ብሎ ያምናል ኦነግ ማለት ነው። የኦነግን አቋም ዓላማ ለማስረገጥ ያህል ነው ይሄንን የጠቀስኩኝ። እና ኦነግ ነን እያሉ ሌላ አይነት አመለካከት የሚያራምዱ ሊኖሩ ይችላሉ። ግን የኦሮሞ ነጻነት ግንባር ማለት በእኔ እምነትም ይሁን በድርጅታችን አባላት አንድ ነው። የኦሮሞ ህዝብም አንድ ኦነግ ነው የሚያውቀው ባይ ነኝ እኔ።
መልካም። ሰሞነኛ ወሬ ሆኖ የሰነበተም ወይም ያለፈ ነገር ቢሆንም በኦነግ ስም የሚንቀሳቀሱ ፓርቲዎች አሉ፣ ከኢትዮጵያ አንድነት ፓርቲዎች ጋር እየሰሩ ያሉት። ብዙ ጊዜ አድማጮችም የሚሉት እነዚህ ግለሰቦች ስሙን እንኳን ለመቀየር ለምን አልሞከሩም የሚባል ነገር አለና ይሄ የኦሮሞን ሕዝብ አያምታታም ይላሉ።
ጥሩ ጥያቄ ነው። ይሄ ነው እንግዲህ አሁን ያለው ችግር። እነዚህ የኦሮሞ ነጻነት ግንባር የሚለውን ስም የሙጥኝ ብለው ግን በተግባራቸው በግልጽ የኦሮሞ ነጻነት ግንባርን ዓላማና የኦሮሞ ሕዝብን ፍላጎት በተጻራሪ ቆመው የኦሮሞ ሕዝብ በተለያዩ የጭቆና ጠባሳዎች የሚያስታውሳቸውን ወገኖች ተጠግተው የኦሮሞ ሕዝብ የሚያዋጣው በኢትዮጵያዊነት ጥላ ስር ማመን ነው፣ በኢትዮጵያዊነት ማመን ብቻ ነው የሚያዋጣው፣ ሌላ አይነት አማራጭ አያስፈልግም ሲሉ አልፎ አልፎ ሚዲያ ላይ ይሰማሉ። እነዚህ ሰዎች ስንት ናቸው? ምን ያህል background አላቸው? ወይም ደግሞ የሚደግፋቸው ምን ያህል community ወይም ማህበረሰብ አለ ብለህ ብትጠይቅ ያው ሁላችንም የምናውቀው ጉዳይ ነው። በአሁኑ ሰዓት የኦሮሞ ሕዝብ ከፍተኛ ቁጣውን እያሰማባቸው ነው ያለው። አንተ እንደጠቀስከው አሊያም ስማችሁን ቀይሩ፣ ኦነግ የሚለውን ስማችሁን ቀይሩ። ኦነግ ማለት በጣም የተከበረ ስም፣ ከፍተኛ መስዋዕትነት የከፈለ ድርጅት፣ ብዙ አባላቱ ታጋዮቹ ለአንድ ዓላማ የኦሮሞ ሕዝብ የሚፈልገውን የነጻነት ዓላማ እውን ለማድረግ በተለያዩ ጊዜያት ድርጅቱ ከተመሰረተበት ጊዜ ጀምሮ እስከ ዛሬዋ ድረስ የተለያዩ መስዋዕትነቶችን እየከፈሉለት ያለ ድርጅት በመሆኑ ይሄ ድርጅት እንደዚህ የሚቀለድበት ድርጅት አይደለም። ሌላ ስም አውጥታችሁ መንቀሳቀስ መብታችሁ፣ ፈለጋችሁትን ዓላማ አንግባችሁ መንቀሳቀስ ትችላላችሁ። ግን ኦነግ እያላችሁ እኛን ባታደናግሩን ጥሩ ነው በማለት ፌስቡክ ላይ ብትሄድ የኦሮሞ ፌስቡክ ማህበረሰብ እንዳለ ቁጣውን እየገለጸ ነው የሚታየው። ሬዲዮዎች ብትወስድ የ community ሬዲዮዎች ይኸው የእናንተ ሰይፈ ነበልባል ጨምሮ እንዲሁ የኦሮሞ የአሜሪካ ድምጽ ሬዲዮን ለምሳሌ ብትወስድ በተለያዩ መንገዶች ቴሌፎን በመደወል በተለያዩ ስልቶች የኦሮሞ ሕዝብ ይሄን አካሄድ እየተቃወመው ነው እና ይሄ የታሪክ ጉዳይ ነው። ብዙም በዚህ ላይ ጊዜያችንን የማናባክንበት ጉዳይ ነው ማለት ነው። ዋናው ለዚህ ጉዳይ ተጠያቂዎቹ እነ ግንቦት ሰባት ናቸው። ይሄንንም በሚገባ የእኛ ድርጅት አስቀምጧል። ግንቦት ሰባት የተከተለው ጎዳና የራስን ራሱን የማጥፋት ጎዳና ነው። ከኦሮሞ ሕዝብ ጋር እርቅ ለማውረድ ሳይሆን የኦሮሞ ሕዝብን የበለጠ ቂም ውስጥ እንዲገባ፣ የበለጠ በቁጭት ለኦሮሚያ ነጻነት መረጋገጥ ብቻ እንዲታገል የሚያስገድደው ምንም አይነት የፖለቲካ compromise ማድረግ የማይቻልበት ሁኔታ እንዲፈጠር የድርድር መድረኩ ሰጥቶ የመቀበል ሁኔታ የሚባለው ነገር በእነሱ ዘንድ እንደማይሰራ እያረጋገጡ ነው። የእነሱ አመራር አባላት ባገኙት ሚዲያ ሁሉ ይህንን እያረጋገጡ ነው። ይህ ማለት ደግሞ ኢትዮጵያ ውስጥ ወደፊት ከፍተኛ ያለመግባባት ውጤት የሚሆኑ ግጭቶች ሊከሰቱ እንዲችሉ መንገድ የሚጠርግ ነው የሚል ስጋት አለን።
አቶ ቦሩ፣ ቅድምም እርሶ ጠቃቅሰውታል። የኦሮሞ ነጻነት ግንባር እርሶ የሚወክሉት ምን አይነት ዓላማ ነው የሚከተለው? ለምሳሌ ሌላ በአቶ ዱካሳ በከካ የሚመራው የኦሮሞ ነጻነት ግንባር የኦሮሚያን መገንጠል ይደግፋል። የኦሮሞ ነጻነት ግንባር የእርሶ ድርጅት ምን አይነት መንገድ ነው የሚከተለው?
ቀደም ሲል እንደጠቀስኩልህ የኦሮሞ ነጻነት ግንባር የሚመራው በፖለቲካ ፕሮግራሙ ነው። የፖለቲካ ፕሮግራሙ የተቀረጸው እንደሚታወቀው ይሄ ድርጅት ሲመሰረት ነው በ2004 ታድሷል። የተደረገው ታድሶ ምንም አይነት የዓላማ ልዩነት የለውም እና እንደጠቀስኩ የኦሮሞ ነጻነት ግንባር ዓላማ የኦሮሞ ሕዝብን የራስን እድል በራሱ የመወሰን እድልን ማረጋገጥ ነው። ይሄ ደግሞ የሚረጋገጠው ኦነግ ራሱ ድርጅቱ አይደለም ለዚህ ህዝብ የሚያረጋግጥለት ወይም ደግሞ በዚህ ሂድ በዚህ አትሂድ ብሎ የሚመልሰው ወይ ራሱ አይደለም የሚወስንለት ለህዝቡ፣ ህዝቡ ራሱ ወሳኝ ይሁን ነው የኦሮሞ የኦነግ ትልቁ ዓላማ። የኦሮሞ ህዝብ ለራሱ የሚበጀውን ያውቃል። ዛሬ የኦሮሞ ህዝብ ነቅቷል። ዛሬ ማለት 70ዎቹ አይደለም ወይ 60ዎቹ ዓመተ ምህረት ውስጥ አይደለም እኛ ዛሬ ያለ ነው ማለት ነው። ከፍተኛ የኦሮሞ ማህበረሰብ አካል የሆነው ነቅቷል እና ያለበትን ጭቆናም ያውቃል። ትላንትናም ያሳለፈውን አሰቃቂ መንገድ ሁሉ ያውቃል። ነገ ደግሞ ምን እንደሚያዋጣው የኦሮሞ ህዝብ በሚገባ ያውቃል። እና ኦነግ የሚለው ምንድን ነው? ኦሮሞ ራሱ የነገ ፖለቲካውን የመወሰን ሙሉ መብት አለው። ለሱ እንተውለት። እኛ መታገል ያለብን ይህ ህዝብ የራሱን እድል ለመወሰን የሚያስችለውን መድረክ ማረጋገጥ ነው ብሎ ነው የሚያምነው። የጠቀስክልኝ ከኦነግ የተገነጠሉ አካላት አሉ። እነሱ ቀደም ሲል በ2000 ዓመተ ምህረት አካባቢ ከድርጅቱ የወጡ ወገኖች አሉ። እነሱ ሌላ ነገር ሊሉ ይችላሉ። የኦነግ የፖለቲካ ፕሮግራም ግን ከፍተኛ ውክልና ያለው ጠቅላላ ስብሰባ በ2004 ዓመተ ምህረት መጨረሻ ላይ ተካሂዶ በከፍተኛ ድምጽ ብልጫ የተነደፈ ወይም ደግሞ የተረቀቀ የፖለቲካ ፕሮግራም ነው ማለት ነው። እና አሁን በቅርቡ ኦነግ ነን እያሉ ከኦሮሞ ነጻነት ግንባር ራሳቸውን ነጥለው የወጡ ግለሰቦች የፈለጉትን ሊሉ ይችላሉ። ማንም ሰው እኮ ገባህ፣ አንድ ግለሰብም ሊሆን ይችላል፣ ሁለት ግለሰብ ቡና እየጠጡ ኦነግ ነን እንደዚህ የሚባል ፕሮግራም አውጥተናል ብሎ ህዝብን ለማታለል ይሞክሩ ይሆናል። ግን የጊዜ ጉዳይ ነው እንጂ ህዝቡ ይነቃባቸዋል ማለት ነው። አሁን እነዚህ ወገኖች የፖለቲካ ዓላማውን ቀይረናል፣ የኦነግን የፖለቲካ ፕሮግራም ቀይረናል ሲሉ ነው የኦሮሞ ህዝብ ቁጣ እየገነፈለ ያለው ማለት ነው። Because የመገንጠል ሞራሉን ሆነ መብቱ የላቸውም። እነማን ናቸው እነዚህ ሰዎች ብለህ ብትጠይቅ ምንም የኦነጋዊ የትግል ሂደት ታሪክ የላቸውም። ከየት እንደተነሱ፣ ከመቼ ዓመተ ምህረት ወዲህ ወደዚህ ትግል እንደመጡ፣ በማን እንደሚመሩ ይህ ሁሉ የኦሮሞ ህዝብ የሚያውቀው ጉዳይ ስለሆነ እዛ ውስጥ ልገባ አልፈልግም። እና ዋናው ነጥብ አሁን እንዳልኩህ ነው። የኦሮሞ ህዝብ ነው የራሱን ጉዳይ የራሱን የፖለቲካ ዓላማ ምን እንደሚያዋጣው የሚወስን እንጂ እኛ አንወስንለትም ነው የምንለው።
መልካም። የራስን መብት በራስ መወሰን ወይም በሰላማዊ መንገድ መወሰንና በጠመንጃ መወሰን ምን አይነት ልዩነት አላቸው?
ይሄ የትግል ስልት ጉዳይ ነው። ጠመንጃ ወይም ሰላም ማለት ያው ትግሉን ዓላማህን በምን መልኩ ከግቡ እንደምታደርስ የሚመራ ኃይል ማለት ነው። የሰላማዊ መንገድ ኃይል ካለው ተግባራዊ ውጤታማ ከሆነ በዛ ነው የምትገፋው። ቅድሚያ ሁልጊዜ ለሰላም ነው የምትሰጠው። ግን የኦሮሞን ህዝብ የትግል ታሪክ ብታይ በሰላማዊ መንገድ ተሞክሮ ብዙ ጊዜ የኦሮሞ ህዝብ ከፍተኛ መስዋዕትነት እንዲከፍልና ትግሉ እንዲታፈን ነው የተደረገው። ለምሳሌ ኦነግ ከመመስረቱ በፊት የመጫና ቱለማ መረዳጃ ማህበር በሰላማዊ መንገድ ተደራጅቶ ማህበራዊና ፖለቲካዊ የኦሮሞ ህዝብ ችግሮችን ለመፍታት በንጉሱ ዘመን ማለት ነው ከፍተኛ ጥረቶችን አድርጓል። ውጤቱ ምንድነው የሆነው? ማህበሩ መዘጋት፣ አባላቱ መታሰር፣ መገደል፣ መሰደድ፣ ይሄ ሁሉ ነው የሆነው ማለት ነው። Still እስከ ዛሬ ድረስ ይሄ ነው እየሆነ ያለው። የኦሮሞ ህዝብ በፖለቲካ ድርጅት መልክም ይደራጅ፣ በማህበራዊ መልክም ይደራጅ፣ የፖለቲካ ጥያቄ ባነሳበት ቦታና ሁኔታና ጊዜ ሁሉ ከፍተኛና ጠላታዊ የሆነ የጭካኔ እርምጃ ነው የሚወሰድበት። ለዚህ ነው የኦሮሞ ነጻነት ግንባር ዛሬ በትጥቅ ትግልም በፖለቲካው መስክም ትግሉ እየገፋበት ያለው ማለት ነው። እና ዓላማውን መወሰን አይችልም። የሰላማዊ መንገድም ታግለህ እኮ የራስን መንግስት ለመመስረት የምጠይቅበት ጊዜ አለ። በጠመንጃ እየተዋጋህም ደግሞ ሄደህ ሌላ የፖለቲካ ማህበረሰብ ለመፍጠር የምትወስንበት ሁኔታ ሊኖር ይችላል እና የትግል ስልት ነው ልልህ ነው የጠመንጃና የሰላም ጉዳይ።
መልካም። ግንቦት ሰባትና የኦሮሞን ህዝብ ወክለናል የሚሉት ፓርቲዎች በኢትዮጵያ መንግስት ላይ ህዝብን አስተባብረን አመጽ አስነስተን የኢትዮጵያ መንግስትን ከገረሰስን በኋላ ቦታውን እንይዛለን ይላሉ። ምን ያህል ውጤታማ ይሆናል ይላሉ እርስዎ?
ጥሩ ጥያቄ ነው ኢዮብ። ይሄ አየህ፣ ማንኛውም ነገር ማሰቡ መብት ነው። ማንም ሰው የፈለገውን ማለም ይችላል። በነገራችን ላይ የወያኔን መንግስት በመታገሉ ረገድ ሁላችንም አጋር መሆን በተገባን ነበር። የጠላቴ ጠላት ወዳጄ ነው በሚለው ስልት ወይም ብሂል ብቻ ሳይሆን የነገውን እዛ አካባቢ ሰላም ለማረጋገጥ እኛ ተጨቋኝ እንበል ወይ ደግሞ ታጋይ ወገኖች በመካከላችን ያሉትን ልዩነቶች ከቻልን አስወግደን ካልተቻለ አጥብበን አንድ ላይ በመሆን መታገልስ ባዋጣን ነበረ። ግን ዋነኛውን ስልጣን ላይ ያለውን ጠላት እዛ ማዶ ትተህ እዚህ ከአንተ ጋር የሚታገለው ድርጅት ከባድ ከፍተኛ የህዝባዊ ድጋፍ ያለው መሆኑን አውቀህ በዛ ተጠበህ ተጨንቀህ ይሄንን ድርጅት እንዴት አድርጌ ላቅልለው፣ እንዴት አድርጌ ጡንቻውን በማላሸቅ የነገውን የራሴን ሀያልነት ላረጋግጥ ብለህ ራስህን ጠይቀህ ለራስህን መልስ ነው የሚል ነገር ተልካሻ ምክንያት አምጥተህ የትግል አጋርነትን የሚጎዳ መንገድ መቀየስ ትችል ይሆናል። ውጤቱ ግን ዞሮ ዞሮ ያው ኪሳራ ነው። እንበል ለምሳሌ እነ ግንቦት ሰባት ከኦሮሞ ነጻነት ድርጅት ጋር ተባብረው ብዙ ማበርከት የሚችሉት አንድ ላይ ማበርከት የሚቻል ብዙ ሚናዎች ሊኖሩ ይችሉ ነበር። ነገር ግን አሁን የተከተሉት መንገድ ለራሳቸውም ሆነ እነሱን ለተጠጉት ወገኖች የጥፋት መንገድ ነው። ምንም በምንም መልኩ ኦሮሚያ ውስጥ ተቀባይነት ሊኖራቸው አይችልም። Because ኦሮሚያ ውስጥ የሚኖረው አብዛኛው ከፍተኛው ቁጥር ያለው የኦሮሞ ሕዝብ ድምጽ አለው። የብዙሃን ድምጽ ማለት ነው ዴሞክራሲ ማለት። ስለ ዴሞክራሲ ነው የምናወራው። ለዴሞክራሲ እየታገልን ነው የምንል ከሆነ የህዝብን የበላይነት ማመን መቻል አለብን። የህዝብን የበላይነት መቀበል ካልቻል በምላሳችን ስለ ፖለቲካ ሺህ ጊዜ ብንለፈልፍ ምንም ትርጉም የለውም። እነ ግንቦት ሰባት ስማቸው እንደሚገልጸው ለፍትህ፣ ለነጻነትና ለዴሞክራሲ ነው የቆምነው ይላሉ። ግን አካሄዳቸው ህዝቦች በራሳቸው ፖለቲካዊ መንገድ በራሳቸው ዴሞክራሲያዊ ድምጽ የራሳቸውን እድል እንዳይወስኑ ደግሞ ይቃወማሉ። እንደዚህ እያልክ የትንጌት አለ ዲሞክራሲ የቱ ጋር ነው? ህዝብን የምትፈራ ከሆነ የህዝብ ድምጽ ነገ ሊገለኝ ነው ብለህ በብልጣብልጥነት መንገድ ዴሞክራሲውን የሚደፈጥጥ መንገድ የምትከተል ከሆነ እኮ ስም ብቻ ለጥፈህ የትም መድረስ አትችልም። ወያኔን ውሰድ። ዴሞክራሲ ለዴሞክራሲ ቆሜያለሁ ይላል 20 ዓመት ሙሉ። ግን በዚህ ስርዓት ስር የተገደሉት ሰዎች ቁጥር፣ torture የተደረጉ፣ አካል ጉድለት የተዳረጉ፣ ከሀገር የተባረሩ፣ ከቀያቸው የተፈናቀሉ፣ በእናት አባታቸው ፊት የተረሸኑ ልጆች ቁጥራቸው እዚህ የትየለሌ ነው ማለት ነው። እና በዴሞክራሲ ስም ዴሞክራሲ ለዴሞክራሲ ቆሜያለሁ ብሎ መለፈፍ አንድ ነገር ነው። ትክክለኛ ዴሞክራሲያዊ ድርጅት መሆን ደግሞ ሌላ ነገር ነው። እነ ግንቦት ሰባትን የሚያስታዝብ ጉዳይ ይሄ ነው። በትክክል ዴሞክራሲን የሚያምኑበት ከሆነ የብዙሃንን ድምፅ ፍላጎት አውቀው መቀበል አለባቸው። የኦሮሞ ሕዝብ በኢትዮጵያ ቢያንስ 50% ወይ 40% የሚሸፍን ከፍተኛ ቁጥር ያለው ሕዝብ ነው። ይህን ሕዝብ ያላከበረ ድርጅት ተቃዋሚም ይሁን መንግስትም ይሁን መጨረሻው ዞሮ ዞሮ ያው ኪሳራ ነው። የፖለቲካ ኪሳራ ሊሆን ይችላል፣ ኢኮኖሚያዊና ሌሎች ዘርፎች ኪሳራም ሊሆን ይችላል። እና ዋናው ነገር እዚህ ጋር ነው። ነገ እንደምንም ብለን ኦነግን አደናግረን አሳስተን ሄደን ብቻ 4 ኪሎ ቤተ መንግስት ከገባን በኋላ ያው ማንም ከዛ ሊያወጣን አይችልም ብሎ ማለም አንድ ነገር ነው። ተግባራዊ መሆን ይችላል ወይ የሚለው ደግሞ ሌላ ጉዳይ ነው። እዛ ውስጥ በጥልቀት መግባት አልፈልግም። ህዝባችን በሚገባ ያውቃል። ዛሬ ባይገርምህ ኦሮሞ ብቻ ሳይሆን ለኢትዮጵያዊነት ቆመናል ከሚሉት ኃይሎችም በሚገባ የኦሮሞ ነጻነትን ዓላማ የኦሮሞ ነጻነት ግንባርን ዓላማ የሚደግፉ በርካታ ሰዎች አሉ እና ለኢትዮጵያዊነት መቆም ገባህ ወንጀል አይደለም። ኢትዮጵያ እንዳትበተን ብሎ መስጋት ማለት ወንጀል አይደለም። ግን ያቺ የተሰጋላት ኢትዮጵያ እንድትበተን የሚያደርጉት እኮ ራሳቸው ናቸው።
የብዙሃንን ህዝብ ፍላጎት ጥያቄ ካልተቀበሉ ኢትዮጵያ ብትንትኗ መውጣቷ የማይቀር ነው እና ህዝብን ማክበር ያስፈልጋል። ኢትዮጵያ ሲባል እዛ ውስጥ ያለውን ህዝብ ማወቅ፣ መብቱን ማክበር፣ ጥያቄውን መቀበል፣ ቢመርም መዋጥ ያስፈልጋል። እና አሉ ሌሎች በኢትዮጵያዊነት ስም እያመኑ የኦሮሞ ነጻነት ግንባር እና የኦሮሞ ህዝብ ጥያቄ ተቀባይነት ካላገኘ ከፍተኛ ችግር ነው የሚከሰተው ብሎ የሚሰጉ እና ለእኛም የሚገልጹ ብዙ ሰዎች አሉ። እነዚህ በኢትዮጵያዊነት የቆሙትን ወገኖች ሁሉ እኛ በግንቦት ሰባት ቁና አንሰፍራቸው። ግንቦት ሰባት በራሱ በኩል ወንጀል ወይ ደግሞ ፖለቲካዊ ስህተት ፈጽሟል። ለዛ መጠየቁ አይቀርም። የአመራር አባላቱ የተናገሯቸው ብዙ አከራካሪና አስጠያቂ ጉዳዮች ተመዝግበዋል እና ሌሎች ሁሉ እንደዚሁ እንደ ግንቦት ሰባት ጸረ ኦሮሞ ናቸው፣ ጸረ ኦሮሚያ ናቸው ብለን አንፈርጃቸው እና መንገዱን ማሰብ የሚገባቸው እነሱ ናቸው። ያለ ኦሮሞ ሕዝብ ፍላጎትና ጥያቄ ተቀባይነት መንገዱ ያዋጣናል ወይ ብለው እርስ በርሳቸው መጠያየቅ አለባቸው። እብን እነ ግንቦት ሰባት አባላቶቻቸው ራሱ ይህንን ጉዳይ አንስተው መከራከር መቻል አለባቸው። ኦነግን ያላቀፈ፣ ኦነግ ሲባል ይሄ አንድ ሁለት ሰዎች በዚህ ስም ወጥተው መግለጫ በመስጠታቸው እነሱን ማለት አይደለም። ትክክለኛው ራሳቸውም ያውቁታል። ኦነግ ማለት ማን ነው? የኦሮሞ ሕዝብን በትክክል ከጎኑ ያሰለፈ ድርጅት እሱን የእሱን ጥያቄ ካልተቀበል የፖለቲካ ፕሮግራሙን ይዞ እኛም የፖለቲካ ፕሮግራማችንን ይዘን ተደራድረን በዚህ መልኩ የሚከሰት የፖለቲካ አጋርነት ወይም ደግሞ ትብብር ብቻ ነው ግቡን የሚመታውና ሰላማዊና ፖለቲካዊ ድል የሚያስገኘው ብሎ ካመኑ የኦሮሞ ነጻነት ግንባር ዛሬም በሩ ክፍት ነው። በ1989 ሁለተኛው የኦነግ ጠቅላላ ስብሰባ ላይ የወጣው የኛ የድርጅታችን ሕግ ምንድን ነው የሚለው? ከማናቸውም ከራስን እድል በራስ የመወሰን መብት ካመኑና ለትክክለኛ ዴሞክራሲ ከቆሙ ወገኖች ጋር ሁሉ ተቀራርበን ትብብር መፍጠር እንችላለን ይላል። ይሄ ማለት በሩ ክፍት ነው። የኦነግን የፖለቲካ ፕሮግራም ተቀብለው የሚመጡ ወገኖች ከፈለገው ቦታ የሆኑ የዚህ ሀገር ጉዳይ ይመለከተናል ካሉ የኦሮሞ ነጻነት ግንባር ከነሱ ጋር ተቀራርቦ የማይሰራበት ምንም ምክንያት የለውም። በ1991 የደርግ መንግስት ሲወድቅ የተፈጠረ የሽግግር መንግስት ተመስርቶ ነበረ። ኦነግ እዛ ውስጥ ከፍተኛ ሚና አበርክቷል። በዛ ሽግግር መንግስት ውስጥ በመካፈሉ ያተረፋቸው የፖለቲካ ድሎችም አሉ፣ የደረሰበት ጉዳትም ነበረ። ያንን ወደ ታሪክ ተመልሼ እሱን ለማንሳት ጊዜው ላይወስድ ላይፈቅድ ይችላል። አሁን በቅርቡ ደግሞ በ2006 ትብብር ለነጻነትና ለዴሞክራሲ ወይም AFD ን ከመሰረቱት ዋና ዋና ድርጅቶች ዋናው አንዱ ኦነግ ነው እና AFD ን ብትመለከት ለምሳሌ ወደፊት ስኬታማ የሆኑ AFD ዎች መፈጠር አለባቸው ብሎ ነው የሚያምነው ኦነግ። AFD የተመሰረተው ኦነግ የራሱን የፖለቲካ ፕሮግራም ይዞ ሌሎችም የራሳቸውን የፖለቲካ ፕሮግራም ይዘው የዚህ አካባቢ የፖለቲካ ጉዳይ ይመለከተናል በማለት ተደራድረው ተነጋግረው ሁሉንም የሚያስማማ ጉዳይ ላይ ተመስርተው የመሰረቱት ትብብር ነው። ወደፊትም ተፈለገም ተጠላም ተወደደም የሚያስፈልገው ይሄ ነው። አንተ የአንድ ጓደኛህን ወይም ደግሞ ልበለው የባልደረባህን ፍላጎት የማታከብር ከሆነ፣ እሱ ያንተን ፍላጎት የማያከብር ከሆነ አብራችሁ ብዙ መንገድ መሄድ አትችሉም። ወንዝ የሚያሻግር ሊሆን አይችልም ማለት ነው እንደዛ አይነት ባልደረባነት። እና በፖለቲካው ህይወት ውስጥ ስትመጣ ደግሞ ከዛ የበለጠ ነው ጉዳዩ፣ ከፍተኛ ክብደት አለው። Because የህዝብ ጉዳይ ነውና። እና የኦሮሞ ነጻነት ግንባር እሱን ያላቀፈ፣ because የኦሮሞ ህዝብን በብዙሀንነት ያቀፈ ድርጅት በመሆኑ ለዚህ ህዝብ ጥያቄ ከፍተኛ ዋጋ የማይሰጥ ማንኛውም አይነት የፖለቲካ ትብብርን በለው ወይም ኃይል የትም መድረስ አይችልም። የምናስተዳድረው ነገ ህዝብን እስከሆነ ድረስ የምናስተዳድርለት ወይም ደግሞ ቆመናል የምንልለትን ህዝብ ማክበር መቻል አለብን ማለት ነው።
መልካም። አቶ ቦሩ፣ በደቡብ ሱዳንና የደቡብ ሱዳን ትግል ከኦሮሞ ህዝብ ትግል ጋር ልዩ የሚያደርገው ምንድነው? አንድስ የሚያደርጋቸው ምንድነው?
መልካም። የደቡብ ሱዳን ጉዳይ ያው አንድ የሚያደርገው ሁለቱም ማለት የኦሮሞ ህዝብም የደቡብ ሱዳን ህዝብም በሰሜን በኩል ባሉት ከፍተኛ ረጅም ዘመን የፖለቲካ ስልጣን ላይ በነበሩት ወገኖች ስር ከፍተኛ ጭቆና የደረሰባቸው ህዝቦች መሆናቸው ያመሳስላቸዋል። ይሄ ትልቁ መመሳሰል ነው እና ያደረጉት ትግልም የገዢ መደቦችን ወይም ደግሞ ጨቋኞቻቸውን ከራሳቸው ላይ አስወግደው የራሳቸውን ነጻነት ለማረጋገጥ ሲያደርጉ የቆዩት ትግልም ያመሳስላቸዋል። ይህንን በአጭሩ ካልኩኝ በኋላ የሚያለያያቸው ጉዳይ ደግሞ አልፎ አልፎ አለ። ይሄ ደግሞ ምንድን ነው? ደቡብ ሱዳኖች የሚዋጉት የካርቱም መንግስትን ነው። የካርቱም መንግስት ማለት ደግሞ እስላማዊ የሸሪዓ ህግ ላይ ተመርክዞ የሚመራ ወይም ደግሞ የተደራጀ መንግስት ነው ማለት ነው። ይሄ በዓለም አቀፋዊ እይታ ስታየው በተለይም በ West በምዕራባውያኑ በኩል ከፍተኛ የፖለቲካ ተጽዕኖ የሚያርፍበት መንግስት ነው። የኢትዮጵያውን መንግስት ብትመለከት በኃይለ ሥላሴም ጊዜ ይሁን በደርግም ጊዜ ይሁን አሁን በወያኔው ዘመንም ይሁን ኢትዮጵያን ብዙ ስለ ኢትዮጵያ መፈራረስ ወይም ደግሞ የኢትዮጵያ መንግስት በትጥቅ ትግልም ይሁን ወይ በሌላ መልኩ እንዲቀየር ምዕራባውያኑ አይፈልጉም። ይሄ አንድ ትልቁ ልዩነት ነው እና የሱዳን መንግስት እስላማዊነት አቋሙ ከምዕራባውያን ጋር ሆድና ጀርባ ነው ማለት ይቻላል። ኢትዮጵያ ውስጥ ስትመጣ ግን የዛ ተቃራኒ ነው ያለው እና ደቡብ ሱዳንን በሚገባ ምዕራባውያኑ ሲረዷቸው ቆይተዋል። ዛሬም እየረዷቸው ነው። እስከ ነጻነታቸው ጊዜ ድረስ ከፍተኛ የምዕራባውያን እርዳታ ሳይለያቸው ነው የመጡት ማለት ነው። የኦሮሞ ሕዝብ ትግል ግን እንደዚህ አይነት ለዚህ ሕዝብ የቆመ የውጭ ኃይል ላይ ተመርኩዞ አይደለም። የኦሮሞ ሕዝብ በራሱ ላይ ተመስርቶ በራሱ አቅም ላይ ተደግፎ ነው ትግሉን እየገፋ ከዚህ ደረጃ ያደረሰው። ይሄ ነው አንድ ትልቁ ልዩነት። ሌላው ደቡብ ሱዳን ውስጥ ነዳጅ ነው ያለው። ነዳጅ ዘይት አለ። ይሄ ነዳጅ ዘይት ከፍተኛ የውጭ የምዕራባውያኑን ትኩረት የሚስብ ሀብት ነው። ኦሮሚያ ውስጥ ስትመጣ ያለው የተፈጥሮ ሀብት ሌላው አይነት የተፈጥሮ ሀብት ከፍተኛ ነው። ይሁን እንጂ ነዳጅ ዘይት እስካሁን በሚገባ አልተደረሰበትም። አለ የለም አለ፣ ግን እንደ ደቡብ ሱዳን ጎልቶ ወጥቶ ከፍተኛ የምዕራባውያንን ድጋፍ የሚያስገኝ አይነት አይደለም እና ዛሬ የፖለቲካ ዓለም ላይ የዘይት ፖለቲካ ሆኗል ማለት ይቻላል። መካከለኛ ምስራቅ ውስጥ የሚሰማው የፖለቲካ ከፍተኛ የፖለቲካ ድምጽ ከምን የተነሳ ነው ብንል ያው የነዳጅ ዘይት ሀብት ነው ማለት ነው። ያንን ሀብት ያላቸው ህዝቦች ተሰሚዎች ናቸው። ሌላው በቀር እዚህ ኦጋዴን ውስጥ የሆነውን ነገር ማየት እንችላለን። ከፍተኛ ብዙ የዓለም ሚዲያዎች ጉዳዩን እያነሱት ይዘግባሉ ማለት ነው። እዛ አካባቢ ተገኝቷል የሚባለው ነዳጅ ትኩረታቸውን ሳይስብ አልቀረም ማለት ነው። እና ኦሮሚያን ስትመለከት ከዚህ አንጻር ያን ያህል ከነዳጅ ዘይት ጋር የተሳሰረ ጥቅም ስለማያገኙበት ከደቡብ ሱዳን ጋር እዚህ ላይ ትልቅ ልዩነት አለው ልልህ እፈልጋለሁ።
መልካም። የኦሮሞ ነጻነት ግንባር ኦነግ ከኦሮሞ ምሁራኖች ጋር አብሮ የመስራት ምን ያህል መንገድ ተጉዟል?
መልካም። የኦሮሞ ምሁራን በራሳቸው መልኩም ተደራጅተዋል። የኦሮሞ ጥናት ማህበር ኦሳ አለ። ይሄ የኦሮሞ ምሁራንን በሚገባ የሚያሰባስብ ማህበር ነው። የኦሮሞ ነጻነት ግንባር መሰረቱ ያው የምሁራንና የብሔርተኞች ተነሳሽነት ነው። ድርጅቱን ራሱ ከመሰረቱ የፈጠረው ማለት ነው። ዛሬ ብታይ የኦሮሞ ምሁራን የታሉ፣ ኦነግ የታለ የሚል አይነት ጥያቄ የሚያነሱ ወገኖች ሊኖሩ ይችላሉ። የኦሮሞ ምሁራን እኮ የግድ ኦነግ ውስጥ ታቅፈው የመስራት ግዴታ የለባቸውም። በራሳቸው መንገድ ብዙ የሚያበረክቷቸው አስተዋጽኦዎች አሉ። አሁንም እያበረከቱ ናቸው። በሚገባ እያበረከቱ ናቸው። በየዓመቱ የኦሳ ስብሰባ አለ። ኦሳ ብቻ ደግሞ ሳይሆን በተለያዩ መልኩ የኦሮሞ ምሁራን በሚያገኙት አጋጣሚዎች ሁሉ የኦሮሞን ሕዝብ ጉዳይ እያነሱ ይወያያሉ። ለምዕራባውያን መንግስታት ደብዳቤ ይጽፋሉ። የሰላማዊ ሰልፎችን ያስተባብራሉ። ከኦነግ ጋር በቅርበት እየሰሩ ናቸው።
እና የግድ ደግሞ የድርጅቱ አካል ወይም አባል ወይም አመራር አካል መሆን አለባቸው የሚል አካሄድ ግን በሌላ የፖለቲካ ሂደት በሌሎች ሀገሮች የፖለቲካ ህይወት ውስጥም የሚታይ ነገር አይደለም። ምሁራኑ እንደ ምሁራንነቱ ተደራጅቶ ምሁራዊ አስተዋጽኦ ያበረክታል። ታጋዮች ደግሞ በድርጅታቸው ስር ተሰባስበው ያው የታጋይነት ድርሻቸውን ይወጣሉ። የኦነግም ከዚህ የተለየ አይደለም ልልህ ነው።
መልካም አቶ ቦሩ፣ በደርግ ስርዓት ውስጥ የኦሮሞ ነጻነት ግንባር ሐረርንና መንዲን የተለያየ ቦታዎችን በጦር ተቆጣጥሮ እንደነበረ ይታወቃል። የኦሮሞ ነጻነት ግንባር ከ20 ዓመት በኋላ እንደዚህ አይነት ነገሮች ለማየት አልተቻለም። አንዳንድ ግለሰቦችም ወይም አንዳንድ ፓርቲዎች ሲገልጹ የኦሮሞ ነጻነት ግንባር ወታደር ተበታትኗል ወይም ደክሟል ይላሉ። እርስዎ ምን ይላሉ?
ይኸው አንድ በጣም መርሳት የሌለብን ጉዳይ አለ። ኦነግ የደርግን ስርዓት የሚታገልበት ዘመን የነበረው ሁኔታና ዛሬ ያለንበት ሁኔታ ዓለም አቀፋዊ ሁኔታ ማለት ነው በእጅጉ የተለያየ ጉዳይ ነው። በወቅቱ የምንታገለው የነበረው ኃይል ወታደራዊ መንግስት ነው፣ ሶሻሊስታዊ ወይም ኮሚኒስታዊ ስርዓት ነው። እና እንደዛ በመሆኑ ዓለም በሁለት ካምፕ ስር የምትመደብበት ዘመን ስለነበረ ይሄ የምስራቁን ርዕዮተ ዓለም ይዞ የሚሄድ መንግስት የሚታገሉት ኃይሎች ሁሉ የምዕራባውያንን ድጋፍ የሚያገኙበት ሁኔታ ነበረ። ኦነግ ግን በትክክል የምዕራባውያንን እርዳታ አግኝቶ አልነበረም በዛ ጊዜ ያልካቸውን ስፍራዎች የተቆጣጠረው። የወቅቱ ትግል ከፍተኛ ደረጃ ላይ የነበረበት ትግል ነው። ከፍተኛ የትግል አጋሮችም ነበሩ። ዛሬ ስልጣን ላይ ያለው የወያኔን መንግስት ልትወስድ ትችላለህ። የኤርትራ መንግስት አሁን የኤርትራ መንግስት የሆነው በወቅቱ የEPLF ድርጅትን መውሰድ ይቻላል። እነዚህ ሁሉ የትጥቅ ትግል የሚያካሂዱ ኃይሎች ናቸው። በተለያየ መልኩ የሚመጣ ድርጅታዊ እርዳታዎችም ነበሩ ማለት ነው። ኦነግም ከዛ የተለየ ሚና አልነበረውም። በእርግጥ ኦነግ የሚታገልበት አካባቢና እነዚህ ያልኩ ኃይሎች የሚታገሉባቸው አካባቢዎች የተለያዩ ናቸው። ኦነግን መሀል አገር ውስጥ ማለት ኦሮሚያ ውስጥ መንቀሳቀስ ማለት ብዙ ችግሮች አሉት። የጂኦፖለቲካ ችግር አለ። አገር ጫፍ ላይ ሆነህ የምትታገል ከሆነና መሀል ሀገር ሆነህ የምትታገል ከሆነ ሁለቱ ከፍተኛ ልዩነቶች አሉት። በትጥቅ ትግሉ ዘርፍ በተለይ ማለት ነው። እና ያን ጊዜ የነበረን ድል ዛሬ ለምን አልተገኘም የሚል ጥያቄ የሚያነሱ ሰዎች ካሉ ዛሬ እኮ የምናስመዘግበው ድል ወታደራዊ ድል ብቻ እኮ ላይሆን ይችላል። የተለያዩ ድሎች እያስመዘገብን ነው። ወታደራዊውም እንቅስቃሴያችን አለ ከፍተኛ ተብሎ በዛ በደርግ አይነት ዘመን የነበረው ባይባልም ዛሬም ከፍተኛ የኦሮሞ ነጻነት ሰራዊት በምስራቅ፣ በደቡብ፣ በመካከለኛ ኦሮሚያ ከፍተኛ ጠላትን የሚያስበረግጉ እርምጃዎችን እየወሰደ ነው። የጠላት የወታደራዊ መኮንኖች እርምጃ እየተወሰደባቸው ነው። ከፍተኛ ህዝብን ያስቸገሩ የፖለቲካ ካድሬዎች እርምጃ እየተወሰደባቸው ነው። ይሄ ማለት ቀላል ነገር አይደለም። ግን international media ላይ ለምን አይዘገብም የሚለው ጥያቄ ከመጣ እሱ ሌላ ጉዳይ ነው። እነዛ international media ውን run የሚያደርጉት ኃይሎች እነማን ናቸው የሚለው መልስ ይሆንለታል ማለት ነው። እና ዛሬ እያስመዘገብን ያለነው ድል በተለይም በህዝባዊ እንቅስቃሴ፣ ህዝባዊ እንቅስቃሴ ማለት ከጠመንጃ ነፃ ሆኖ አገር ውስጥ ተማሪዎች፣ ምሁራን፣ ነጋዴው፣ አርብቶ አደሩ፣ ሰርቶ አደሩ፣ ገበሬው ባመቻቸው መንገድ ሁሉ በሰላማዊ መንገድ የወያኔ መንግስት እየተቃወሙት ነው። አንዳንድ ቦታዎች ደግሞ የተደራጁ ኃይሎች በኦነግ ስር የተደራጁ እንቅስቃሴ የሚያደርጉ የኦሮሞ ነጻነት ሰራዊት አካላት ወታደራዊ እርምጃ እየወሰዱ ነው። ግን አንድ ወረዳ ለምን አልተቆጣጠርክም ወይም ቀበሌ ለምን አልተቆጣጠርክም የሚለው ጥያቄ ትክክለኛ መልስ ሊያገኝ አይችልም። ያለንበት ዘመንና ያ የቀዝቃዛው ጦርነት ዘመን አንድ አይደለም። በዛሬ ዘመን የሚያዋጣው የትጥቅ ትግል አይደለም ብለህ ግን የትጥቅ ትግሉን ገሸሽ ለማድረግ አይደለም። በዛም ትቀጥላለህ ያዋጣህን ያህል።
ግን የሰላማዊ ትግሉን ህዝቡን ደግሞ የማንቀሳቀስ ስራ ነው ትልቁ ውጤት ማምጣት የሚችለው። ለዛ ነው የኦሮሞ ህዝብ በሚገባ እየተደራጀ ነው። ከዛኛው ጊዜ የበለጠ ዛሬ እጥፍ ስፍር ቁጥር የሌለው ህዝብ በኦነግ ስር ታቅፎ አገር ውስጥ ትግል እያካሄደ ነው ማለት ነው። ሰላማዊ ትግል የሚያካሂዱ የህዝብ አካላት ቄሮ መውሰድ ትችላለህ። ለምሳሌ የኦሮሞ ወጣቶች ቄሮ በሚል መጽሐፍ ተደራጅተው የወያኔ መንግስትን እንቅልፍ እየነሱት ነው። በተለያዩ ቦታዎች ከፍተኛ እንቅስቃሴዎች እየተካሄዱ ናቸው። ከፍተኛ ተቃውሞዎች እየተሰሙ ናቸው። ይሄ ሁሉ በኦነግ የፖለቲካ መስመር ላይ ተደራጅቶ የሚካሄድ ድርጅት የትግል ስራ ነው ማለት ነው።
መልካም። በመጨረሻ ለኦሮሞ ህዝብ የሚያስተላልፉት መልእክት ካለዎት?
ጥሩ፣ እንግዲህ ብዙዎቹን አንስቻለሁ። ለኦሮሞ ህዝብ የማስተላልፈው መልእክት አሁን ያለንበት ዘመን ብዙ ወገኖች የኦሮሞ ነጻነት ግንባርን የፖለቲካ ክብደት ለማቅለል ወይም ደግሞ ስሙን ጥላሸት ለመቀባት የተመቻቸውን ያህል መንገድ ሁሉ እየሄዱ ናቸው። እነዚህ ወገኖች እነማን ናቸው ብሎ የኦሮሞ ህዝብ መጠየቅ አለበት። ኦነግን ለመከፋፈል፣ የኦነግን የፖለቲካ ብቃት ለማዳከም፣ የትግል ስራዎቹን በህዝብ ፊት ተቀባይነት ለመንሳት የሚደረጉ ጥረቶችን የሚያስተባብሩ ወገኖች እነማን ናቸው ብሎ መጠየቅ አለበት። እና ሄዶ ሄዶ ማንነታቸው ያው ወይ ጠላት ናቸው ወይ ከጠላት የወገኑ ናቸው ማለት ነው። እና ዋናው ነገር ዛሬ የኦሮሞ ነጻነት ግንባር ትላንት ሲከፍል የቆየውን መስዋዕትነት ዛሬም በሚገባ እየከፈለ ነው ለዚህ ትግል ማለት ነው። የኦሮሞ ህዝብ የነጻነት ትግል የሚጠይቃቸው መስዋዕትነቶች ደግሞ እንደዚሁ ያለ ፍሬ የሚቀሩ አይደሉም። ይሄ የኦሮሞ ነጻነት ግንባር እምነት ነው ማለት ነው። እና የኦሮሞ ህዝብ ያለውን ከፍተኛ የብዙሃንነት ቁጥር ወደ ኃይል መቀየር መቻል አለበት። እንዴት ነው ወደ ኃይል የሚቀይረው? በመሪ ድርጅቱ በኦሮሞ ነጻነት ግንባር ጎን፣ ከመሪ ድርጅቱ ጎን በመሰለፍ ነው ማለት ነው። እኔ ለህዝቤ ምን አበርክቻለሁ ብሎ ማሰብ መጠየቅ አለበት። አንድ ሰው ስለ ፖለቲካ ድርጅት ወይ ደግሞ ስለ ትግሉ ሁኔታ ለመተቸት መብት አለው። አንዳንዶቹ ከመቆርቆር የተነሳ አሳስቧቸው የሚተቹ ወገኖች ሊኖሩ ይችላሉ። ማንኛውም ድርጅት ከትችት ነጻ አይደለም። አሜሪካ መንግስትን የሚያክል ኃይል በዓለም ላይ የለም። ዛሬ በአንድ ካምፕ ስር ናት ዓለም። ያ ሁሉ በትችት ስር ነው። የአሜሪካ ህዝብ መንግስት የሚሆነውን ዴሞክራት ይሁን ወይ ሪፐብሊካን ይሁን ይተቸዋል። ስልጣን ላይ እያለም ይተቸዋል። ገና ወደ ስልጣን ከመሄዱ በፊት በፓርቲነት ደረጃም እያለ ይተቸዋል። የማይተች ድርጅት የለም። ኦነግ ተተቸ ማለት ኦነግ ደከመ፣ ኦነግ አበቃለት ማለት አይደለም። ትልቅ ድርጅት፣ ከባድ ድርጅት፣ ብዙ ኃላፊነት የተሸከመ ድርጅት፣ ረጅም መንገድ የተጓዘ ድርጅት እና እምነት የተጣለበት ኃላፊነት የተሸከመ ድርጅት በመሆኑ ነው የሚተቸው። ለዚህ ነው የኦነግ ስም ተደጋግሞ የሚነሳው። ይሄን ማወቅ አለበት ህዝባችን። የኦነግን ስም ከጥላቻ የሚያነሱት አሉ፣ ከጥላቻ የተነሳ ማለት ነው። እና ለዚህ ድርጅት ዓላማ ግብ መድረስ ደግሞ ተቆርቁረው የሚተቹት አሉ። ትችቱ ታዲያ በ positive ማለት በአዎንታዊ መልኩ ላይ የተመሰረተ ትችት ገንቢ ነው እንጂ ለትግሉ አበርክቶ አለው እንጂ የሚነቀፍ አይደለም። አንነቅፍም። ግን ድርጅቱን ሆን ብለው ለማንቋሸሽ ስሙን ጥላሸት ለመቀባት ከወያኔ ወግነው ሊሆን ይችላል፣ ወይ ደግሞ የወያኔን ስልጣን ለመቀማት ዛሬ በተቃዋሚነት ከሚሮጡ ወገኖች ጋር ሊሆን ይችላል። ወግነው ኦነግን ሽባ ለማድረግ አይናቸውን ጨፍነው የሚተቹ ወገኖች አሉ። እነዛን የኦሮሞ ህዝብ ነቅቶ ነቅሶ ማውጣት መቻል አለበት እና የወሬና የትችት ብቻ ሳንሆን የስራ ሰዎች እንሆን እንላቸዋለን ለነዛ ተቺዎቻችን ማለት ነው። ምሁሩ በእውቀቱ፣ ነጋዴው በሀብቱ፣ ገበሬው በምርቱ፣ አርቲስቱ በአርቱ፣ ሁሉም ባለው ብቃት ከዚህ ትግል ጎን እንዲቆም ጥሪ እናስተላልፋለን። አመሰግናለሁ።
መልካም፣ እርስዎም ብለውታል። ለትግላችን ዘብ እንቁም፣ በጋራ እንታገል፣ ቤታችንን እናስከብር ብለዋል። የኦሮሞ ነጻነት ግንባር ቃል አቀባይና የማዕከላዊ ኮሚቴ አባል አቶ ቦሩ ቡራቃ በሰይፈ ነበልባል ዝግጅት ክፍልና እንዲሁም በኦሮሞ ሕዝብ ክብርና ምስጋና ይድረስዎት እላለሁ። ስለ ጊዜዎት አመሰግናለሁ።
ሰይፈ ነበልባል ሬዲዮ በእርግጥ የተያያዘችው ስራ ከፍተኛ ኃላፊነትና መስዋዕትነትን የሚጠይቅ ስራ ነው። በጣም እናደንቃችኋለን። ትላንትና በጋዜጣ አገር ቤት ውስጥ የምትሰሩት ስራ ከፍተኛ የትግል አስተዋጽኦ አበርክቷል። ዛሬም በሬዲዮ ቀጥላችኋል። በርቱ፣ ተበራቱ እንላለን።
እግዚአብሔር ይስጥልን። ድምፃዊው ስለ አንድነት አዜመ። እኛም ስለ አንድነት የምንለው ይኖር ይሆናል። ዛሬ የኦሮሞ ልጅ በጋራ ተነስተን ስለ ጋራ ዓላማችን በጋራ በአንድ ላይ መቆም ግድ ይለናል። በርካታ ወገኖቻችን በትምህርት ቤት ወድቀዋል። በዩኒቨርሲቲ ደም ፈሷል። የልጆቻችን ደም በየቦታው እየጮኸ ይገኛል። በርካታ የኦሮሞ ተማሪዎች ተወላጆች በስደት ነጉደዋል። እግራቸው ባደረሳቸው መንገድ ሁሉ ተጉዘው መከራቸውን እያዩ ይገኛሉ። ስለ ነጻነት ለነጻነት ሲሉ ዋጋ ከፍለዋል። እኛስ በጋራ ቆመን ስለ ጋራ አንድነት ማውራት ማዜም ግድ ይለናል። ጥቃቅን ነገር እያጎላን ከመለያየት በአንድነት እጅ ለእጅ ተያይዘን ስለ ነገዋ ቤታችን በጋራ ማሰብ ግድ ይለናል። ነጻነት።
Daandiin bal'aadha turre maa filannaa otoo laala garuu dukkana maaf dhumnaa waa marosoo qabnu hambir maaf kadhannaa keenya yoo tufinee alagaa butaanaa biyya fi biyyeenis aadaa fi seenaanis afaan keenyaas tokko maaliif ol baqannaa? Biyya fi biyyeenis aadaa fi seenaanis.
Miseensonni WBO waraanni bilisummaa Oromoo qabsaa'otiin biyya abaaboo bilisummaa Oromiyaati akeekni tokkichi qabnu hin gurramamnu biyyaaf tollee lubbuullee dhabnu. Waaqoon ifattuudha Oromoota laafaas akeekni qabsoonuufis tolowwii.
Tana yoo biyyaatii badhaatuu kan jaraa caaltu jiitu Oromiyaa qabna. Humna namaatiis taanaan Rabbiif galannaa gayuu akka biyyeetti qabna. Nama nun deemu sayyuu kumaatamaa ni qabna. Biiflee darbateen damne kan lubbuu fi leelanne. Leenca lammiif gaachanaa baroota meeqa qabna. Dhiira dhiigarra martee gumaa baasuuf gadootu boorataa meeqa qabna. Hanqina maali qabna bara dhufaa fi dabraamu yoodhaan ajjeefamna. Gaafii mirgaati gaafiin barattoonni gaafatu. Bilisummaadha gaafiin ijoolleen gaafachaa jirtu. Gaafiin ijoolleedha gaafii abbaan biyyaa gaafatu. Dimshaashumatti gaafiin birmadummaa biyyaatii dhiigaan malee hin deebitu. Ruga hundaa finiinsaa barayyuu booyuun fafaa karaa cabtee na yaaftu. Lallabii lola labsi iyyiitti iyya dabarsi. Dhiira guyyaa murtiidhaa dhawwaaqii dhageessisi. Junta duriin gargarii ni dhageessaa ni gartaa lallabii dhageessisi. Biyya abbaan qabne seeteeti fadhii doonnu laallattee yartuun nu kaadhimatte. Asirratti raawwattu hayyoo beessi bobbaasii dhiigaan dhiiga kee baasi. Qotee bulaa jabaadhuu gaafii mirgaa finiisi. Eeboon keetuu qawweedhaa akka aadaa kee duriitti hiixadhuutiitti dabsi. Mancaan keetuu qawweedhaa cillaa ifadhuutti darbi. Itti butii gochumaa si facaasi. Gumaachanii jalan koofi harma muraa aanolee kanuma keessa baasi. Gurguruunis bombiidhaa buqqaafadhuutti dhoosi. Akkasumalee jiilanii qooda siif hin kaayani. Ija diimtuu garsiisii gabroonfataa kolaasii Oromiyaa irraa yaasi. Duumessi roobaa dhufee hanga eemamaan dihe. Obsaa keessaani baanaa fuuldurri keenya quufaa yeroo beela baannu gahe. Dadarkaa barreen dhibbaaf biyya abbaa keenya irratti alagaan nurraan gahe gaaf tokko irraa haasoyna. Gaafa gadaan deebi'ee Oromoon beela bahee odaa jala wal ga'e. Otoora taanee nafnu galtee taanee rafnu biyya hamma dhuunfaannu alaabaa keenya hamma gataamnu dhiiga hamma itichinu shikin jechuun taanu.
Eebo sayyoo sayyoo gosa wajjin akkam bareedi mijayyoo. Eebo sayyoo sayyoo gosa wajjin akkam bareedi mijayyoo. Eebo sayyoo sayyoo ana bunaa teeteeteeri gurbayyoo. Eebo sayyoo sayyoo ana bunaa teeteeteeri gurbayyoo. Sham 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 sasa. Eebo sayyoo yaa biftu illitta osoo jala lixxu yaa loogada titta odoo nama rattu kashan kayan gootu koshan birilleedha nadheen duraan oollee bu'aan itileedha nadheen duraan oollee tole bu'aan itileedha yaa oolee yaa oolee maa bocha dhugaa malee yaa oolee yaa oolee yaa warra walii galee. Utacha guddina, utacha guddina, farda kutuu gurubbeeni, farda kutuu gurubbeeni, asheeta guddina, bareeda guddina, nama didduu shurrubbeeni, nama didduu shurrubbeen. Abaaboo birraa yaa kaarotii si argee galee tarrafaamuti. Abaaboo birraa yaa kaarotii si laalee yoome tarrafaa miti. Si argee, si laalee, si argee, si laalee, si argee. Sassachi durba.
Eebo sayyoo sayyoo mana bunaa seetee seeni gurbayyoo. Eebo sayyoo sayyoo mana bunaa seetee seeni gurbayyoo. Eebo sayyoo sayyoo gosa wajjin akkam bareedi mucayyoo. Eebo sayyoo sayyoo gosa wajjin akkam bareedi mucayyoo. Eebo sayyoo sayyoo mana bunaa seetee seeni gurbayyoo. Eebo sayyoo sayyoo mana bunaa seetee seeni gurbayyoo. Sasa. Asin gadi gadi yaa qeerransaadii asin gadi bachoo kan buute argachoo yaa sheeta birraa kommee walaagarraa ijji sira gadi burraaqi gammadii ijji sira gadi tole burraaqi gammadii yaa walee yaa walee shakkee yaa guroo malee yaa walee yaa walee shakkee yaa guroo malee. Utacha guddina, utacha guddina, farra kutuu kurupheeni, farra kutuu kurupheeni, asheeta guddina, bareeda guddina, namanni shurrubeeni, namanni shurrubeeni. Abaaboo birraa yaa kiilolee, badii kootu yaa warri kiilolee. Abaaboo birraa yaa kiilolee, badii kootu yaa warri kiilolee. Badii kootu yaa warri kiilolee, badii kootu yaa warri kiilolee, badii kootu yaa warri kiilolee, badii kootu yaa warri kiilolee.
Nannaan hin taane mayoona qonnee diina soorraa gubannee kan goona. Ilammuma ofiitti walii gaaddisni waanuma hireetti yoomni lakkii alagaan kennu. Lakki haa jiruutoo lakki haa biddeenaa lakki haa garaatoo waanuma godaannaa. Harkumaa wal qabnaa harkumaa wal yaamnaa afaanii wal taanaa bilisummaa kaafnaa.
አድማጮቻችን ፕሮግራማችንን እዚህ ላይ ያበቅተናል። እኔም ፕሮግራሙን ስመራ የነበርኩት በሪት ያለሙ ነኝ ከዮባ ይሳ ጋር የጃምቦ ጆቴ ሙዚቃ ጋብዘን እስከ ሳምንት መልካም ሳምንት ሁሉ እየተመኘንላችሁ ጤና ይስጥልን። ሰላም።
Mana gamteetti jirra fuunan kaaddaamee bulloon fi addaamma yoomiin gubaddaa akkamiin dachii tu'an sina maalaa ta'u kan xiyya taataa yookaan sina nyaata. Muka odaati mukni baala qabu muka silkiitti mukni baala hin qabne gofee dhiyaa ilma dhiiraa nama galaafatti sabni seenaa hin qabne. Lafa qotuun gimboota fi osoo chokoorsin loyini dinaan loluun dura dura osoo harkaan